ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን እንደምን አላችሁ? የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ከአዲስ ዘመን ጋዜጣ ጋር ሰኔ 7 ቀን 2012 ዓ.ም እትም ባደረጉት ቆይታ ሰፋ ያለ ሀገራዊ ጉዳዮችን አንስተዋል። ጀነራሉ በተለይ ከግብጽ ጋር በተያያዘ ያስተላልፏቸው መልእክቶች በተለያዩ የዓለም አቀፍ መገናኛ ብዙሃን ሳይቀር ሰፊ መነጋገሪያ አጀንዳ ሆኖ ታይተዋል። ዘኒው አረብና ሌሎች መገናኛ ብዙሃን የእነዚሁን ዘገባ ማሳያዎች ናቸው። ጀነራል ብርሃኑ ግብጽ ወደ ጦርነት ብትገባ ኢትዮጵያ ግብጽን የምታሸንፍበት የራሷ ሳይንሳዊ ቀመር አላት ሲሉም ወታደራዊ ትንታኔያቸውን ሰጥተውበታል። ምክትል ጠቅላይ ኢታማዦር ሹም ከግብጽና የኢትዮጵያ ህዳሴ ግድብ ፍጥጫ እስከ ኢትዮ ሱዳን የድንበር ውዝግብ ብሎም ስለ ሀገር ውስጥ ፖለቲካና ሰራዊቱ ሚና ሰፋ ያለ ትንታኔዎችን አቅርበዋል። እኛም እሱን እናቀርብላችኋለን። ምክትል ኢታማዦር ሹሙ ከዚህም በተጨማሪ ከመስከረም 30 በኋላ መንግስት አይኖርም ሰራዊቱም አይታዘዝም በሚለው ጉዳይ ላይ እንዲሁ ሰፋና ጫን ያለ ማብራሪያም ሰጥተዋል። በዚህ ወሳኝ ወቅት መከላከያን አንስቶ ማብጠልጠል የለየለት የሀገር ክህደት ወንጀልና ባንዳነት። ምሁራን ለሀገራቸው የሚሰጡት ትልቁ ስጦታ እውቀታቸውን ነው። ከተራ ወታደር እስከ ጀነራል መኮንኖች ድረስ የሚሰጡት መተኪያ የሌለውን ህይወታቸውን ነው። ለሀገር ከዚህ በላይ ታላቅ ስጦታ ምን አለ? ምንም የለም። በማለትም በተለይም ከሰራዊቱ ጋር በተያያዘ በተለያዩ በለውጡ ጅማሮ አካባቢ ሲለቀቁ የነበሩትን መረጃዎችንም ጭምር በመተቸት ጉዳዩ እስከ ሀገር ክህደትም ድረስ የሚያስጠይቅ መሆኑን በማስመር እንዲህ ነበር ያሉት። ሀገሬን ወገኔን እወዳለሁ የሚል ማንኛውም ዜጋ የሀገሩን ሰላም፣ ጸጥታና ደህንነት ለመጠበቅና ለማስከበር ሁልጊዜም ከሰራዊቱ ጎን መቆም መሰለፍ ይገባዋል ብለን እናምናለን። በለውጡ መጀመሪያ አካባቢ ሲጻፉ የነበሩት የሀገሪቱ ብሔራዊ ደህንነት የሚነኩ መረጃን አሳልፈው ለጠላቶቻችን ሲሰጡ የነበሩ ለምሳሌ የሰራዊቱን ሞራል ደካማ ነው፣ ሰራዊቱ በጎሳ የተከፋፈለ ነው ብሎ መጻፍና መናገር ትልቅ ወንጀል ነው። ሰራዊቱና አመራሩ እንዲጋጭ፣ እንዳይግባባ፣ መተማመን እንዳይኖረው ለሀገር ጠላት በር ለመክፈት ሆነ ተብሎ ሲሰራ የነበረ ምናልባትም ከጀርባ በጠላቶቻችን ፋይናንስ የተደረገ በሀገር ክህደት ወንጀል የሚያስጠይቅ ነው። ከሰራዊቱ ውስጥ መረጃ አግኝቻለሁ በሚል የራሳቸውን መረጃ ፈጥረውና ፈብርከው ወይንም ከሰራዊቱ የለቀቁና ቅሬታ የነበራቸው ሰዎች የሚሰጡትን የጥላቻ መረጃ ያለአንዳች የጎንዮሽ ማረጋገጥ እውነት አስመስለው በመጻፍ ለገንዘብ ማግኛ ሲጠቀሙበት የነበሩ የሚዲያ እንቅስቃሴዎችንም አይተናል። ጀነራሉ የሰራዊቱን የውስጥ ሚስጥር ያሾለኩ በሰራዊቱ ውስጥ ያሉ አመራሮች ባጠፉት ጥፋት ክስ ሳይቀር ተዘጋጅቶላቸው ይሆንና ጉዳዩ በምን መልኩ እንደተቋጨም እንዲህ በማለት ተንትነዋል። የህግ እርምጃ መወሰድ እንዳለበት ተወስኖ አቅጣጫ ተቀምጦ ነበር። ክሳቸው ተጠናቆ ቁጭ ብሎ እያለ የሽግግር ወቅት ስለሆነ ግድ የለም እንለፋቸው፣ ስርዓት አልበኝነት የወለደው ሁኔታ ነው። መከላከያ ትልቅ ሀገራዊ ተቋም ነው። ለተቋሙ ክብር ሲባል ለአሁኑ ተዋቸው፣ ለውጡ እየሰከነ ሲሄድ ከዚህ ውስጥ ይወጣሉ ብለን የተሆናቸው ያለፍናቸው አሉ ሲሉ ነበር ጀነራሉ የተናገሩት። ጀነራል ብርሃኑ ጁላ መከላከያን በተመለከተ በተለያዩ ሚዲያዎች የሚሰራጩትን ዘገባዎች በተመለከተ አያይዘውም አንስተዋል። የራሱን ሀገር ለጠላት አሳልፎ የሚሰጥ ጋዜጠኛ አለ ብዬ አላምንም ያሉት ጀነራሉ ማብራሪያቸውን በመቀጠል በአሁኑ ሰዓት ከውሃ ፖለቲካ ጋር በተያያዘ ሀገራችን ከፍተኛ ፍጥጫ ውስጥ ነው ያለችው። ሌሎች ችግሮችም አሉ። ከምርጫ ጋር ተያይዞ በዚህ አጋጣሚ ወደ ስልጣን ለመውጣት የሚያስችል እድል እናገኛለን ብለው ራሳቸውን አሳምነው የተቀመጡም አሉ። ሀገሪቷን ቀውስና ችግር ውስጥ ለመክተት ያለ እረፍት እየተንቀሳቀሱ ስለሆነ መንግስት ጉዳዩን በቅርበት እየተከታተለው ይገኛል። ከዚህ አንጻር አሁን ያለንበት ጊዜ ሚዲያውና ጋዜጠኛው ከፍተኛ ጥንቃቄ የሚወስድበት ነው። የራሱን ሀገር ለጠላት አሳልፎ የሚሰጥ ጋዜጠኛ አለ ብዬ አላምንም። ሀገር ሀገር ነች። አልፎ አልፎ ግን የጋዜጠኝነት ስራ እየሰራ እየመሰለው ሀገሪቱን ለአደጋ አጋልጦ የሚሰጥ ስለሚኖር ከፍተኛ ጥንቃቄ ሊደረግበት ይገባል በማለት በዚህ ዙሪያ ያነሱትን ሀሳብ ቋጭተዋል። ምክትል ኢታማዦሩ ሌላው በአጽንኦት ያነሱት ጉዳይ ምርጫው ከመራዘሙ ጋር በተያያዘ በተለያዩ የፖለቲካ ኃይሎች መካከል ስለተፈጠረው ውጥረት ነው። ከዚሁ ጋር በተያያዘ ከመስከረም 30 በኋላ መንግስት አይኖርም የሚለውን ጉዳይ በሰፊው ሲያነጋግር ቆይቷል። ለጀነራሉ ከዚሁ ጋር በተያያዘ ጥያቄ ተነስቶላቸው ነበር። እሳቸውም በዚህ ዙሪያ ሰፋና ጠንከር ያለ መልእክትን ነው ያስተላለፉት። የመንግስት ህጋዊነት መስከረም 30 ቀን 2013 ዓ.ም ላይ ያበቃል። ከዚያ በኋላ መንግስት የለም፣ ሁከት ይፈጠራል የሚሉ ድምጾች ይሰማሉ። መከላከያ የህዝቡና የሀገር ሰላም ስለሚመለከተው እንዴት ያዩታል የሚለው ጥያቄ ኢታማዦሩ እንዲህ ብለው ምላሽ ሰጥተዋል። በሰላማዊ የፖለቲካ ውድድር ውስጥ አልፈን ስልጣን ለማግኘት አንችልም ብለው ራሳቸውን ያሳመኑ ክፍሎች ሀገር ትጥፋ፣ ህግ፣ ስርዓትና መንግስት የለም አይኖርም ቢሉ ተገቢነት የለውም። መንግስት በህጋዊ መንገድ ስልጣን ላይ ቆይቷል። ምርጫ ሊያደርግ ሲዘጋጅ ዓለምን የከፋ አደጋ ውስጥ የከተተ የኮሮና ቫይረስ ወረርሽኝ ተከስቷል። ኢትዮጵያ ለብቻዋ የፈጠረችው ያመጣችው ነገር የለም። መከላከያ ሁሉም ነገር ህገ መንግስቱ በደነገገው መሰረት ብቻ እንዲተገበር የመጠበቅ የማስከበር ታላቅ ግዴታ አለበት። ከመጪው መስከረም 30 2013 ዓ.ም በኋላ መንግስት፣ ህግ፣ መከላከያም የለም የሚለው የተዛባ ሀሳቤ ከመንገድ የወጣ ኢትዮጵያ ከምርጫ ታሪክ በፊት ጥንትም ነበረች፣ ዛሬም አለች፣ ወደፊትም ትኖራለች፣ ትቀጥላለች። ጥርጥር የለውም። ከመስከረም በኋላ ሕግና መንግስት የለም፣ ሀገሪቷ የትርምስ አረንቋ ውስጥ ትገባለች ብሎ ማወጅ ኢትዮጵያ ሀገሬ ነች ከሚሉ ዜጎች አይጠበቅም። በፍጹም ትክክል አይደለም፣ በሕግም ያስጠይቃል። ምርጫ ከተራዘመ ክፍተት እንዳይፈጠር ሕገ መንግስቱ በሚፈቅደው መሰረት ሕገ መንግስቱ ይተረጎምና መፍትሄ ይበጅለታል ነው ያለው መንግስት። ይህ እርምጃ ሕገ መንግስታዊ ነው ብለን እናምናለን። መከላከያ መሰረታዊ ተልዕኮ የሀገርን ዳር ድንበርና ሉዓላዊነት መጠበቅ በመሆኑ ሰራዊቱ በፖለቲካ ጉዳይ አይገባም፣ ገለልተኛ ሆኖ ይሰራል ተባለ እንጂ ሰራዊቱ፣ ወታደሩ፣ መኮንኖቹም ሆኑ ጀነራሎቹ ስለ ፖለቲካ አያውቁም ማለት አይደለም። መናገር ካስፈለገ እንዲያውም የሰከነና የሰፋ እውቀት አላቸው። ሰራዊቱ ገለልተኛ ሆኖ የሀገሩን ሰላምና ጸጥታ ይጠብቅና ያስከብር ሲባል ፖለቲከኞች በሚፈጥሩት ሀገር የማተራመስ ዘመቻ ውስጥ ህዝቡ ሰላም ሲያጣ፣ ወጥቶ መግባት ሲያቅተው፣ ስርዓት አልበኝነት ሲሰፍን፣ ሀገር የዋልጌዎች መፈንጫ ስትሆን ህግና ስርዓት ሲጣስ ዳር ቆሞ ይመለከታል ማለት አይደለም። ይሄ አይታሰብም። በሰላማዊ መንገድ ሳይሆን በመበጥበጥ፣ ነውጥ በመፍጠር፣ ፋብሪካ በማቃጠል፣ ጎማ በማንደድ፣ ድንጋይ እና ግንድ ኮልኩሎ መንገድ በመዝጋት፣ ዜጎች ለፍተው ያፈሩትን ንብረትና ቤት እሳት ለኩሶ በማጋየት፣ የመንግስትን ንብረት በማውደም፣ ንጹሐን ዜጎችን በመግደል የህዝብን ሰላምና ደህንነት የማወክ የአመፅ ስራና እንቅስቃሴ እናካሄዳለን የሚሉ ካሉ ያው በህግ ይጠይቃሉ። ይሄ በግልጽ መታወቅ አለበት። መጪው መስከረም 30 2013 ዓ.ም ብቻ አይደለም፣ የወደፊቶቹ መስከረሞች በሰላም ይቀጥላሉ። የሚያስቆመው የሚገታው ኃይል የለም። በህዝብ ተመርጦ ስልጣን የያዘ መንግስት መከላከያን የመምራት ኃላፊነት አለበት። በዚህ መልኩ ብንረዳው ይሻላል። አንዳንድ ሰዎች ያልሆነ መልእክት አስተላልፈዋል በሚል ሰው መረበሽ የለበትም። ምንም የሚፈጠር ረብሻ ሁከት አይኖርም። ህግና ስርዓት ተከብሮ ይቀጥላል። ጀነራሉ የሰራዊቱን የፖለቲካ ጣልቃ ገብነት ሊኖር አይገባም፣ ገለልተኛ መሆን አለበት ከሚለው መርህና ወታደር ስለ ፖለቲካ ስላለው መረጃና እውቀትን በተመለከተ በንጽጽር በማሳየት እንዲህ ሲሉ ትንታኔያቸውን ሰጥተዋል። ጀነራል ብርሃኑ ጁላ ወታደር ፖለቲካ አያውቅም፣ ፖለቲካ ውስጥ አይገባም የሚለው አባባል ትልቅ ስህተት ነው። መታረም መስተካከል አለበት። ወታደር የፖለቲካ ፓርቲ አባል አይሆንም ሲባል ፖለቲካዊ አቋም ይዞ ለአንዱ ወግኖ ሌላውን አያጠቃም ማለት ነው። ይህ ደግሞ ወታደር የሀገሩን ታሪክ፣ ጂኦግራፊ፣ የሀገሩን ፖለቲካ አያውቅም ማለት አይደለም። ትልቅ ስህተት ነው። ሰራዊቱ ውስጥ እጅግ በጣም ብዙ በተለያዩ የሙያ መስኮች ከፍተኛ የትምህርት ደረጃ ላይ የደረሱ ምሁራን እንዳሉ ሊታወቅ ይገባል። ውትድርና የነጠረ ሳይንስ ነው። ውትድርና mathematics ነው። ታንኮች፣ መድፎች፣ ሞርታሮች፣ ሚሳኤሎች በሂሳብ ስሌትና ቀመር ነው የሚተኮሱት የሚወነጨፉት። የውትድርና ሙያ የነጠረ ሳይንስና ሁሉም ሳይንሶችን አጠቃሎ የያዘ ነው። ውትድርና ጠመንጃ ከመያዝ ጋር ብቻ አያያይዘው። ወታደር ስለ ፖለቲካም ስለ ሌላውም ምንም አያውቅም፣ የእሱ ስራ ጠመንጃ ይዞ ሰላም ማስከበር ብቻ ነው የሚሉ ሰዎች በእጅጉ የተሳሳቱ የሙያውን ምንነት የማያውቁ ናቸው ነበር ያሉት ጀነራሉ። ሌላኛው ከሰሞኑ በሰፊው በሀገር ውስጥና በውጭ ሚዲያዎች በስፋት እየተናፈሰ ያለው ጉዳይ ግብፃውያኑ በኢትዮጵያ ላይ ጥቃት ለመሰንዘር የኢትዮጵያን ጎረቤት ሀገር በተለይም ከደቡብ ሱዳን ጋር የጀርባ የሴራ ፖለቲካ ውስጥ ገብተዋል የሚለው ጉዳይ ነው። ምክትል ኢታማዦር ሹሙ ጀነራል ብርሃኑ ጁላ በዚህ ዙሪያ ሰፋና ጠንከር ያለ ማብራሪያ ነበር የሰጡት እንዲህ በማለት ግብጾች ማወቅ ያለባቸው ዋናው ጉዳይ የአባይ ወንዝ ውሃ ምንጭ ኢትዮጵያ መሆኗን ነው። ግብጾች አባይ ውሃ ከምንጩ እንዳይቋረጥ፣ ፍሰቱን እንዳይቀንስ፣ ውሃውን በቀጣይነት ለመጠቀም ኢትዮጵያን አግዘው ነው መቆም ያለባቸው። ኢትዮጵያን 360 ዲግሪ ቀለበት ውስጥ አስገብቶ መክበብ የሚችል አንዳች ኃይል የለም፣ አይኖርምም። የሚያስቡም ካሉ የለየለት የእብደት አስተሳሰብ ነው። የመከላከያ ሰራዊታችን የሀገሩን ዳር ድንበርና የአየር ክልል ሁልጊዜም በተጠንቀቅ ዘብ ቆሞ ይጠብቃል። ደቡብ ሱዳን ግብጽ ኢትዮጵያ ላይ ተጽዕኖ ለመፍጠር እንድትችል የጦር ስፍራ ትሰጣለች የሚል እምነት የለኝም። ግብጽ ደቡብ ሱዳን ውስጥ ሆና ኢትዮጵያ ላይ ተጽዕኖና ጥቃት ለመፍጠር የተለያዩ ስራ ለመስራት ብታስብ ደቡብ ሱዳን ይህን ተቀብላ የምታደርግ ሀገር ናት ብዬ አልወስድም። ኢትዮጵያ ለዛሬዋ ደቡብ ሱዳን ሀገር ሆና መፈጠር በክፉ ቀን የነጻነት ታጋዮቿ ቤት እንደነበረች ይረሱታል ብዬ አላስብም። ግብጾች በሚዲያ ለከፈቱት ጦርነት የሚዲያ ሰዎች፣ ምሁራን፣ በውጭ ያሉ ኢትዮጵያውያን ሀገራቸውን ከዚህ ጥቃት በመከላከልና እውነቱን ለዓለም ማህበረሰብ በማሳወቅ ረገድ ኃላፊነታቸውን ይወጣሉ የሚል እምነት አለኝ። ጀነራል ብርሃኑ ግብጽ ወደ ጦርነት ብትገባ በእኛ በኩል መፍትሄ አለንም ሲሉ ኢትዮጵያ ያላትን ነገር ግን ግብጽ ግን የላትም ያሉትን የጦርነት ማሸነፊያ ሚስጥርንም በሚከተለው መልኩ አስቀምጠውታል። ከዚህ ውጭም ከህዳሴው ግድብ ጋር በተያያዘ ለግብጽ ባስተላለፉት መልእክት የጦር መሳሪያ በገፍ በመሰብሰብ ብቻ በጦርነት ውስጥ ለድል መብቃት አይቻልም። በጦርነት ውስጥ ለድል የሚያበቁ ሳይንሳዊ የጦርነት መሰረታዊያን አሉ። እነዚህ ለድል የሚያበቁ ሳይንሳዊ ቁልፎችን በሙሉ ያሏት በኢትዮጵያውያን እንጂ በግብጽ እጅ አይደሉም። ግብጾች 30ና 40 ዓመታት ሲያስቡት የኖሩበት ጦር መሳሪያ አላቸው። በዚህም የጦር መሳሪያ አስፈራርተው አባይን አትንኩ ማለት አይችሉም። አንድ አፍቶች ነን። አበቃን። መልካም ጊዜ።